ሰላም ጤና ይስጥልኝ። የተወደዳችሁ የቤቲሾ ቤተሰቦች፣ የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። የመከላከያ ሰራዊት ከአማራና አፋር የጸጥታ አካላት ጋር የተለያዩ ከተሞችን መቆጣጠራቸው ተገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀንትንና የጋሸና ከተሞችን በቁጥጥር ስር አውለዋል ሲሉ ተናግረዋል። አክለው በዚህ ግንባር ጠላት ለበርካታ ወራት የዘረፈው ሀብት በመጠቀምና የአካባቢውን ማህበረሰብ በማስገደድ የገነባው ኮንክሪት ምሽግ በተቀናጀ እቅድ፣ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ መስዋዕትነት መስበር ተችሏል ሲሉ ተናግረዋል። ከዚህ ባለፈም በዚህ ግንባር በርካታ የነፍስ ወከፍ፣ የቡድንና ከባድ መሳሪያዎች መማረካቸውን ነው የገለጹት። ዶክተር ለገሰ መከላከያ በወረኢሉ ግንባር ኢንቁፍቱ፣ አቀስታ፣ ወረኢሉ ከተሞችን ተቆጣጥሯል ሲሉም አሳውቀዋል። በተጨማሪም መዘዞ፣ ሞላሌ፣ ሸዋሮቢት በሸዋ ግንባር ነጻ ወጥቷል ያሉ ሲሆን በምስራቅ ግንባር በርካታ አካባቢዎች ነጻ በማድረግ መልሶ የማደራጀት ስራ ተጀምሯል ብለዋል። ኢትዮጵያ ችግሯን ያለምንም ጣልቃ ገብነት በራሷ የመፍታት አቅም አላት ሲሉ የቻይና ውጭ ጉዳይ ሚኒስትር ተናገሩ። ዛሬ ጠዋት አዲስ አበባ የገቡት የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በሀገራቱ የሁለትዮሽ ግንኙነትና ወቅታዊ ጉዳዮች ዙሪያ በተወያዩበት ወቅት እንዳሉት ኢትዮጵያ ችግሯን ያለምንም ጣልቃ ገብነት በራሷ የመፍታት አቅም አላት ብለዋል። የውጭ ጉዳይ ሚኒስትሩ ደመቀ መኮንን በበኩላቸው በኢትዮጵያ የተፈጠረውን ጦርነት አስመልክቶ ችግሩን ለመፍታት መንግስት እየሄደበት ያለውን መንገድ ያስረዷቸው ሲሆን የቻይናው አቻቸው በበኩላቸው የኢትዮጵያና የቻይና ወዳጅነት ጠንካራና የማይበጠስ ነው ብለዋል። ኢትዮጵያውያን ችግሮቻቸውን በራሳቸው የመፍታትና ሁኔታዎችን የማረጋጋት ጥበብ ስላላቸው ቻይና በኢትዮጵያ ውስጥ ጉዳይ ላይ ጣልቃ ለመግባት የሚደረገውን ማንኛውም ሙከራ ትቃወማለች ብለዋል። ቻይና ከኢትዮጵያ ሕዝብና መንግስት ጋር ያላትን በመርህ ላይ የተመሰረተና ወጥነት ያለው ወዳጅነት ያደነቁት አቶ ደመቀ ሁሉም ነገር ደህንነቱ በተጠበቀና በሀገሪቱ ሁኔታ የተረጋጋና በቁጥጥር ስር ባለበት ሁኔታ ዋንግ ዪ ወደ አዲስ አበባ በመምጣታቸው ደስተኛ መሆናቸውን ተናግረው ቻይና ለኢትዮጵያ ሉዓላዊነትና የግዛት አንድነት ያላትን ጠንካራ ቁርጠኝነት አድንቀዋል። በሌላ ዜና በመንግስታቱ ድርጅት የጸጥታው ምክር ቤት የሩሲያ ምክትል ተጠሪ ዲሚትሪ ፖሊያንስኪ ወቅታዊ በሆኑ ዓለም አቀፍ ጉዳዮች መግለጫ ሰጥተዋል። የኢትዮጵያን ወቅታዊ ሁኔታ አስመልክቶ ፖሊያንስኪ ሲናገሩ በኢትዮጵያ ያለውን ግጭት ሩሲያ በቅርበት እየተከታተለች መሆኑን ገልጸው የውጭ ኃይሎች ከጣልቃ ገብነት እንዲታቀቡ አስጠንቅቀዋል። አምባሳደሩ በመግለጫቸው ኢትዮጵያ ውስጥ ባለው ግጭት የዓለም አቀፍ ኃይላት ቀጥተኛ ተሳትፎ እንዳለ ከኢትዮጵያውያን ወዳጆቻችን እንሰማለን፣ ሊታወቅ የሚገባው ግን ይህ አደገኛ መሆኑን ነው ብለዋል። ምክትል ተጠሪው በኢትዮጵያ ጉዳይ የሩሲያ አቋም የጸና መሆኑንም እንዲህ ሲሉ ተናግረዋል። እኛ ከጅምሩ በኢትዮጵያ ግጭት ምዕራባውያን ጣልቃ እንዳይገቡ አስጠንቅቀናል። በድብቅም ቢሆን መሞከር እንደሌለባቸው ጭምር አስጠንቅቀናል ብለዋል። መንግስት በትዊተር ላይ ይፋዊ ቅሬታውን ማቅረቡን አስታወቀ። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ግዙፉ ማህበራዊ ሚዲያ መድረክ ትዊተር ለኢትዮጵያ ድጋፍ የሚሰጡ ድምጾችን እያፈነ ነው ብለዋል። ቢለኔ ለኢትዮጵያ ድጋፍ የሚሰጡ ድምጾች እየታፈኑ ነው ያሉ ሲሆን በአንጻሩ ህወሓትን የሚደግፉና የመንግስት ለውጥ እንዲካሄድ የሚቀሰቅሱ ሀሳቦች እንዲንጸባረቁ ይፈቀዳሉ ብለዋል። ቢለኔ በትዊተር ውስጥ የህወሓት ደጋፊዎች ስለመግባታቸው ለተቋሙ የፖሊሲ ቡድን ማሳወቃቸውንም ጨምረው ተናግረዋል። በህወሓትና በህወሓት ደጋፊዎች ኢትዮጵያን የተመለከቱ ሀሰተኛ ዜናዎች መሰራጨታቸውን ቀጥለዋል። የህወሓት አባላት በዲሞክራሲያዊ መንገድ የተመረጠን መንግስት በኃይል ለመጣል በይፋ ጥረት እያደረጉ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ጦር ሜዳ ሄደው ጦሩን መምራት ከጀመሩ አንድ ሳምንት መሆኑን አስታውሰው የጠቅላይ ሚኒስትሩ ወደ ጦር ግንባር መሄድን ምዕራባውያን በተሳሳተ መንገድ ተረድተውታል ብለዋል። ቢለኔ ጠቅላይ ሚኒስትሩ ወደ ጦር ግንባር የሄዱት ጦርነቱ ተባብሶ በመቀጠሉ ሳይሆን ህገ መንግስታዊ ኃላፊነታቸውን ለመወጣት ነው ሲሉ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ወደ መደበኛ ስራቸው መቼ ይመለሳሉ ተብሎ ለቀረበላቸው ጥያቄ ፕሬስ ሴክሬታሪዋ በዚህ ቀን ብሎ መናገር አልችልም ብለዋል። የጠቅላይ ሚኒስትሩ በግንባር መገኘት የሰራዊቱ አባላት ሞራልን ከፍ ማድረጉና በዜጎች ዘንድ አንድነት መፍጠር ማስቻሉን ጠቅሷል። ፕሬስ ሴክሬታሪዋ ጠቅላይ ሚኒስትር አብይ አህመድ ጦራቸው በተለያዩ ግንባሮች ድል እየተቀናጀ መሆኑን በመጥቀስ ከህወሓት ጎን የተሰለፉ ተዋጊዎች እጃቸውን በሰላም እንዲሰጡ ጥሪ ማቅረባቸውን አስታውሰዋል።
የጎንደር ዩኒቨርሲቲ ለዶክተር ኢሌኒ ሰጥቶት የነበረውን የክብር ዶክትሬት ሰረዘ። የጎንደር ዩኒቨርሲቲ ሴኔት የኢትዮጵያ ምርት ገበያን በማቋቋምና በመምራት ያበረከቱትን አስተዋጽኦ ከግምት ውስጥ በማስገባት ሰኔ 29 ቀን 2005 ዓ.ም ለዶክተር ኢሌኒ ዘውዴ ገብረመድህን ሰጥቶት የነበረውን የክብር ዶክትሬት መሰረዙን አስታውቋል። የዩኒቨርሲቲው ሴኔት ዶክተር ኢሌኒ ገብረመድህን ሰሞኑን የዓለም አቀፍ ሰላምና ልማት ማዕከል ተብሎ ይጠራ በነበረው ድርጅት አማካኝነት በድብቅ በተዘጋጀ የበይነመረብ ስብሰባ ላይ ሙያዊነትን ያልጠበቀ፣ አድሏዊ፣ የአንድን ቡድን ፍላጎት ብቻ ያንጸባረቀ እንዲሁም የተቋማችንን ዋና ዋና እሴቶች የሚጻረር ሀሳብን ማራመዳቸውን ገልጸዋል። በዚህም ጉዳዩን በድጋሚ ሲያጤንና ሲመረምር መቆየቱን የገለጸ ሲሆን የዩኒቨርሲቲው ሴኔት ሰጥቶት የነበረውን የክብር ዶክትሬት ዲግሪ እንዲሰረዝ መወሰኑን አስታውቀዋል። የክብር ዶክትሬት የሚሰጠው አንድ ሰው ባለፈው ለሰራው ተቋማዊ፣ አገራዊና ዓለም አቀፋዊ አበርክቶ ብቻ ሳይሆን ወደፊትም በሙያው የሚጠበቅበትን የበለጠ ተግቶ እንዲሰራ ጭምር በማሰብ ነው ያሉት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ባለፈው ለሰራው እውቅናና ሽልማት ለወደፊቱ ቀብድ ማለት ነው፣ ሲከበር የበለጠ ሀገሩንና ሙያውን እንዲያከብር ነው ሲሉ በማህበራዊ ገጻቸው አስፍረዋል። ሱዳናውያን በጦሩና በጠቅላይ ሚኒስትር ሐምዶክ የተደረሰውን ስምምነት በመቃወም አደባባይ ወጡ። በጦሩና በጠቅላይ ሚኒስትር አብደላ ሐምዶክ የተደረሰውንና ሐምዶክ ወደ ስልጣን እንዲመለሱ የተደረሰበትን ስምምነት በመቃወም ነው ሰልፈኞቹ በናይል ወንዝ ዳርቻ ወደሚገኘው ቤተ መንግስት አቅራቢያ የተሰለፉት። ይዟቸው በወጡት መፈክሮችም የጦሩን ድርጊት አውግዘዋል። በካርቱም ህዝባዊ ተቃውሞ መሪዎች ጥሪ የተሰበሰቡት ሰልፈኞቹ ተወግደው ወደ ነበሩበት ስልጣን የተመለሱት ጠቅላይ ሚኒስትር አብደላ ሐምዶክ በጦሩ ጣልቃ ገብነት ለተደናቀፈው የሀገሪቱ ዲሞክራሲያዊ የሽግግር ሂደት ቀጣይነት ዋስትና እንዲሰጧቸው ጠይቀዋል። ሐምዶክ ወደ ስልጣናቸው ለመመለስ ከጦሩ መሪ ሌተናንት ጀነራል አብደል ፈታህ አልቡርሃን ጋር መስማማታቸው ይታወሳል። ሆኖም የሽግግር ሂደታችንን እየተደናቀፈ ነው ያሉትን ሱዳናውያንን አላሳመነም። ጦሩ ከፖለቲካው ገለል ብሎ በሲቪል የሚመራ ህዝባዊ መንግስት እንዲቋቋምም በመጠየቅ ላይ ናቸው። ሩሲያ ከ3 ዓመት በላይ በሀገሯ የቆዩ አሜሪካውያን ለቀው እንዲወጡ አዘዘች። አሜሪካ ከአንድ ወር በፊት ባስተላለፈችው ውሳኔ 3 ዓመትና ከዚያ በላይ በአሜሪካ የሚኖሩ ዲፕሎማቶች እስከ ቀጣዩ ጥር ወር ድረስ ሀገሯን ለቀው እንዲወጡ ማዘዟ ይታወሳል። በዚህ የአሜሪካ ውሳኔ የተበሳጨች የምትመስለው ሩሲያ ተመሳሳይ ውሳኔ ማስተላለፏን የውጭ ጉዳይ ሚኒስቴሩ አስታውቀዋል። የሚኒስቴሩ ቃል አቀባይ ማሪያ ዛካሮቫ ዛሬ በሰጡት ሳምንታዊ መግለጫ 3 ዓመትና ከዚያ በላይ በሩሲያ የሚኖሩ አሜሪካዊ ዲፕሎማቶች እስከ ቀጣዩ ጥር 2022 ዓመት ድረስ ለቀው እንዲወጡ መወሰኑን ገልጸዋል። ይህ እንዲሆን የፈለገችው አሜሪካ ናት ያሉት ቃል አቀባይዋ ሩሲያም ተመሳሳይ እርምጃ ለመውሰድ ትገደዳለች ሲሉ አክለዋል። አሜሪካ እስከ ቀጣዩ ሐምሌ ወር ድረስም የ3 ዓመት ሕግ በሚል የጀመረችውን አሰራር ካላስቀረች ሩሲያም ተመሳሳይ እርምጃዎችን መውሰዷን ትቀጥላለች ሲሉም ቃል አቀባዩ አስጠንቅቀዋል። በዋሽንግተን የሩሲያ አምባሳደር አንቶሊ አንቶኖቭ እንዳሉት በአሜሪካ የተለያዩ ግዛቶች ያሉ 27 የሩሲያ ዲፕሎማቶችና ቤተሰቦቻቸው እስከ መጪው ጥር ወር ድረስ ተገደው አሜሪካን ይለቃሉ ብለዋል። የነጩ ቤተ መንግስት ምክትል ቃል አቀባይ ጃሊና ፓርተር በበኩላቸው እስከ ቀጣዩ ጥር ወር ድረስ 50 የሩሲያ ዲፕሎማቶች አሜሪካን ለቀው እንደሚወጡ ተናግረዋል። ይሁንና ይህ የአሜሪካ ውሳኔ ዲፕሎማቶችን ማባረር ነው ተብሎ መጠራት የለበትም ብለዋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።